ነገር ቢኖር አየር መንገድ ላይ በስማም በጣም ብዙ ልብ የሚነካ ነገር አይቻለሁ። የኢትዮጵያ አየር መንገድ ስም እየጠፋ ነው። ኢትዮጵያ ወደ ዱባይ ስንመጣ እየመለሱ ነው። ዱባይ ለመምጣት ምን ምን ያስፈልገናል? አንዱ ጋር ሄዳ መልሷታል። ልጅቷ የክፍለ ሀገር ልጅ ነች፣ ምንም አታውቅም። በተለይ በሰው ቤት ሰራተኝነት የምትመጡ እህቶቼ እባካችሁ እባካችሁ ተጠንቀቁ። ስለዚህ እነዚህ ነገሮች እንዳትረሱ ነው አለቻት። ነው አትወጪም አለቻት። የሚያስፈልጉት document ኦች ደላላ ቤት ነው የሚቀመጡት። ደላላ ቤት ይቀመጡና life to show አይደል እንዴ? በጣም ለዚች ለትንሽ ጊዜ በዚህ ልክ ባንጨካከል ደስ ይለኛል። በቃ ኢትዮጵያውያኖች ባካችሁ በኢትዮጵያውያኖች ላይ አትጨክኑባቸው። አየር መንገድ እየመለሱ ነው እየመለሱ ነው። በአይን አይቻለሁ። ለመዝናናት አለ፣ ለስራ ሲመጣ፣ ለሕክምና እንዴት ነው የሚመጣው የሚለው የተለያዩ ጥያቄዎች አሉና እባካችሁ በመድኃኒዓለም ይሁንባችሁ፣ እንደው በምታምኑት ነገር ይዣቸዋለሁ። በእውነት ብዙዎቻችሁ ጥያቄ የሆነውን መልስ ይዘላችሁ ነው ከች ያልነው።
ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች እና እናትና አባቴ ዛሬ ልዩ የሆነ ፕሮግራም ይዘውላችሁ ገብተዋል እና እንደምትወዱት እናስባለን። ይሄንን ቪዲዮ ከማየታችሁ በፊት like፣ comment፣ share፣ subscribe እንዳትረሱ። እና አሁን እናትና ለአባቴ መድረኩን እለቃለሁ።
ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች እንዴት ናችሁ? መንገድ ላይ ነው ያለነው። የማማዬን ላብ አይታችሁታል አይደል? እኔም በጣም አልቦኛል። እስቲ እንኪ ማማዬ ቦርሳዬን ያዥልኝ።
መንገድ ላይ ነው የምንገኘው ዛሬ።
ሰላም ናችሁ ወይ?
አለን። እኔ መንገድ ላይ steam እየወሰድኩ ነው የምገኘው።
አዎ፣ steam ከፈለጋችሁ በነፃ ዱባይ ኑ ብለህ comment ላይ እንምጣ ወይ ከሚከፍሉ እዚህ ይምጡ ብለህ እንመጣለን ያሉ በጣም ብዙ ሰዎች አሉ በባለፈው ቪዲዮ።
የ steam ወጪ ከሚከፍሉ
በዚህ አጋጣሚ በባለፈው ቪዲዮ መልካም ምኞታችሁን ለገለጻችሁልን፣ እግዚአብሔር ከአንቺ ጋር ይሁን ፍሬ ላላችሁ፣ ለሁላችን መልካም ነገር ስትመኙ ለነበራችሁ በቅድሚያ በጣም እናመሰግናለን።
እናመሰግናለን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የብዙዎቻችሁ ጥያቄ የሆነውን መልስ ይዘላችሁ ነው ከች ያልነው። ሰሞኑን live ላይ ገብተን ነበርና ገብቼ ነበረ ትላንት ከትላንት ወዲያ ቲክቶክ live ላይ ነበርኩኝና እንዲሁም ደግሞ በ comment ም በውስጥ መስመርም የሚጻፍ አንድ አይነት ጥያቄ ነበረ። ከኢትዮጵያ ወደ ዱባይ ስንመጣ እየመለሱ ነው፣ አዎ፣ እየመለሱ ነው የሚባል ነገር አለ።
በጣም በጣም።
እውነት ነው ወይ? ሌላው ደግሞ ወደ ዱባይ ለመምጣት ምን ምን ያስፈልገናል? ሶስተኛ ደግሞ ለመዝናናትም ወደ ዱባይ ስንመጣ ምን ምንድን ነው የሚያስፈልገን ብላችሁ እንደዚህ እንዲህ እንዲህ የመሳሰሉ ጥያቄዎችን አንስታችሁልን ነበር እና እሱን መልስ ለመስጠት ነው የመጣ ነው ዛሬ። አሁን የምትገኙት
ፍሬ ዳጊ family channel ላይ ነው።
ይህ ቪዲዮ
ከወደዳችሁት
like እያደረጋችሁ የትም እንዳትሄዱ፣ ትወዱታላችሁ።
አብራችሁን ቆዩ። ትወዱታላችሁ።
ስለዚህ ለጥያቄዎቻችሁ ይዘን ነው ከች ያልነው።
መልስ ቀላል ነው፣ ቀላል ነው። ምንም የሚያስጨንቅ ነገር የለውም።
እሺ።
ውድ ተመልካቾቻችን ዱባይ ለመምጣት መጀመሪያ master chef ሁኑ።
እ?
በሆቴል ቤቶች invitation ያጥለቀልቋቸዋል። መምጣት ብቻ ነው። በቃ ጨርሰናል የዛሬ ቪዲዮ። እኔ በቃ እዚህ ተለምኜ ነው የመጣው እና እባክህ እዚህ ሆቴሎች እሺ ሼፍ ረዳት ይፈልጋሉ።
እኮ አንተና አንተን እኮ ነው እንዳንተ አይነት ችግሩን መሰለህ ምንም አይነት እንዳንተ አይነት ሼፍ
እንዴ?
ምንም አይነት ሼፍ እኮ in the world የለም እኮ እንዳንተ አይነት፣ ገባ? እንዳንተ አይነት ስለሌለ እኮ ነው በየዓለሙ የምትጠራው።
ያልኩት ስለ ዱባይ ነው። አሁን ሌላ አጀንዳ ከፍተን እንዳንጨቃጨቅ።
Anyways ወደ ጉዳዩ ስንሄድ የእውነት የመጀመሪያ ጥያቄ ማነሳላችሁ እንግዲህ ለመዝናናት ለመምጣት ከሚለው ይጀምራል።
ወደ ጉዳዩ ስንሄድ
ለመዝናናት አለ፣ ለስራ ሲመጣ ይመልሳሉ ወይ፣ እውነት ነው ወይ የሚሉ የተለያዩ ጥያቄዎች አሉ። ለሕክምና እንዴት ነው የሚመጣው የሚለው የተለያዩ ጥያቄዎች አሉና እሱን እንዳለ ማብራሪያ እሰጣለሁኝ እና የምናውቀውን ያክል እኛ የምናውቀውን ያክል ለመመለስ እንሞክራለን።
አዎ፣ ካየነው
ካየነው ከሰማነው እና እዚህ አዎ፣ እና እዚህ ደግሞ እኛ ከምናደርጋቸው ነገሮች እኛ ራሳችን እንዴት ነው ወደ ዱባይ
በአይን እማኝ ካገኘናቸው ነገሮች።
ለመዝናናት፣ ሰዎች ለመዝናናት ሲመጡ ብዙ ሰው አሁን detail ይጠይቀኛል። ለመዝናናት ስንመጣ ምን ያህል ገንዘብ ይዘን እንምጣ ብሎ የሚጠይቅ ሰው አለ። እውነት ለመናገር እሱን አሁን እኔ ይሄን ያህል ገንዘብ ይዛችሁ ብትመጡ በቂ ነው ብዬ መናገር አልችልም፣ አንችልም። ምክንያቱም እንደሚያዘው ሆቴል፣ እንደምንቆይበት ጊዜ።
መዝናናት እንግዲህ የራሱ የተለያየ ነገር አለ። ሰው የሚዝናናው ልክ ስለሚለያይ።
ልኩ ስለሚለያይ አይታወቅም። እኔ ልናገር የምችለው አሁን ያለው የሚያስፈልጉት document ኦች በቃ እሱን ነው መናገር የምችለው።
እሱ ላይ ነው focus ማድረግ።
ስለ ገንዘቡ መናገር አልችልም። ግን አንዴ ወደዚህ ለመምጣት ሰው ሲያስብ የመጀመሪያው ነገር ፓስፖርት አስፈላጊ ነገር፣ የታደሰ ፓስፖርት፣ 6 ወር ያልሞላው፣ 6 ወር ያልሞላው ፓስፖርት በጣም አስፈላጊ ነው።
6 ወር ያልሞላው።
እሱ አንድ።
ካልሆነ ይመልሳሉ።
ካልሆነ ይመልሳሉ። ሁለተኛ obviously ቲኬት ያስፈልጋል። ሶስተኛ አዎ፣ ደርሶ መልስ ቲኬት አስፈላጊ ነው።
ደርሶ መልስ ቢሆን ይመከራል።
ሶስተኛ ደግሞ ሆቴል፣ የሆቴል reservation በጣም አስፈላጊ ነው። የሆቴል reservation ከሌለ በቱሪስት ብንመጣ ይመልሳሉ። ሌላው ከባንክ ቤት stamp፣ ከባንክ ቤት ዶላር የተቀበልንበትና ፓስፖርታችን ጀርባ ላይ የተመታበትን ማየት ይፈልጋሉ።
ስለዚህ ዶላሩን ኪሳቸው ከተው stamp ሳይደረግ ቢመጡ issue ያጋጥማቸዋል።
አዎ፣ ወረቀቱ ከሌለ፣ ማለት ባንክ ቤት የሰጠበት ወረቀት እና ከጀርባው ካልተመታ እሱም አንድ issue ነው፣ ይመልሳሉ። አዎ፣ እነዚህ ነገሮች በዋናነት ሌላው ቪዛ ነው።
ቪዛ አንድ።
ሌላው ደግሞ የዚህ ሀገር የመጣንበት ቀን ማለት የዚህን ያህል ቀን የሚል ቪዛ መኖር አለበት። የምንገባበት ቀን ቪዛ መኖር አለበት። So ምን ምን ያስፈልገናል? ቪዛ ያስፈልጋል። የ6 ወር በታች ያልሆነ፣ ከ6 ወርና ከዛ በላይ የሆነው ፓስፖርት ያስፈልጋል። Expired ያላደረገ ማለት ነው። እንዲሁም የሆቴል reservation ያስፈልጋል።
ዶላር የተቀበልበት stamp ያስፈልጋል።
ዶላር የተቀበልንበት stamp እና እንዲሁም ምንድን ነው receipt ኡ ያስፈልገናል። እነዚህ ነገሮች በዋናነት በጣም አስፈላጊ ናቸው።
ይሄ ለቱሪስት ሲሆን ነው።
አዎ፣ ለቱሪስት ሲሆን ነው። At the same time ለስራም ስንመጣ ይሄ ነገር ያስፈላጊ ነው።
ስራ ለየት የሚያደርገው ከመስሪያ ቤት ጋር የሚያያዙ document ኦች ይፈልጋሉ።
አዎ፣ አሁን ለምሳሌ በ professional work ከሆነ የሚመጣው ምን ምን ያስፈልጋል መሰላችሁ? ይሄ እነዚህ ነገሮች አሁን ያልኳቸው ነገሮች እንዳሉ ሆነው ከዛ ውጭ ምን ያስፈልጋል? እዚህ የሚቀጥራችሁ መስሪያ ቤት ቢኖርም እንኳን የራሳችሁ document፣ የተማራችሁበት፣ የተመረቃችሁበት፣ apply ያደረጋችሁበት document አለ አይደለ? ለምሳሌ በዲግሪያችሁ ሊሆን ይችላል፣ masters or whatever፣ ብቻ ያላችሁ document፣ እሱ document እጃችሁ ላይ መገኘት አለበት። ኤርፖርት ይጠይቃሉ።
አዎ፣ ዞሮ ዞሮ ምንድን ነው ታማኝነትን ነው። የምትሄዱበት ትክክለኛ process መሆን ስላለበት የሚጠይቁት ጥያቄ cross check የሚያደርጉበት መንገድ የተለያየ ስለሚሆን ህጋዊ እስከሆናችሁ ይኖራችኋል document። Obviously ሊሆን የሚችለው ቤት ረስተውት ሊመጡ ይችላሉ ምናምን ነው። ህጋዊ ካልሆናችሁ ያው challenge ያጋጥማችሁ። ህጋዊ ከሆናችሁ ግን ምንም በቃ መሄጃዋና የተፈቀደችባትን ወረቀት ብቻ ይዛችሁ መጥታችሁ ያኛው ሴት አለ ስትባሉ ካልያዛችሁት ያው ሊመልሷችሁ ሂዱና አምጡ ልትባሉ ትችላላችሁ ማለት ነው። ስለዚህ አሁን ፍሬ እንዳለችው ከስራ ጋር የተገናኘ ነገር ሲሆን ከመስሪያ ቤታችሁ ጋር ያለ document ኦች እና የትምህርት የተማራችሁበት profession ደግሞ ያለ document support ቢኖር ከተጠየቃችሁ ወዲያው ታሳያላችሁ፣ ታማኝነታችሁን build ታደርጋላችሁ። ያለበለዚያ እንቅፋት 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 ይሆናሉ ነው።
Yeah፣ ስለዚህ እነዚህ ነገሮች እንዳትረሱ። ማለት አንዴ እዛ ተጠርቻለሁ፣ እኔ በ professional work ነው የምሄደው፣ so ምንም አያጋጥመኝም ብለን ችላ ብለን እንዳንል ይሄ document በጣም አስፈላጊ ነው።
እንዳንል።
ይሄን document መያዝ አለብን።
አዎ፣ ደርሶ መልስ ትኬቱ እንግዲህ ያው ሰራ አድርጎ መመለስ ነው እንደኛ አይነት case ከሆነ ነው። ጠቅላላ ግን ስራ ተቀጥራችሁ ከሆነ one way ticket ቢሆን የሚያስቸግር አይመስለኝም።
Yeah፣ በ one way ticket መምጣት ይቻላል። ሌላው ነገር ደግሞ፣ ሌላውና ዋነኛው ነገር ደግሞ አሁን በጣም ሲመልሱ ያየ ነው። በቃ በጣም አዎ፣ በጣም ልቤን የነካው ነገር ቢኖር አየር መንገድ ላይ በስመ አብ፣ በጣም ብዙ ልብ የሚነካ ነገር አይቻለሁ።
ሲጉላላ ሰው ያየ ነው።
በእውነት በአሁኑ በተለይ ማለት ብዙ ጊዜ ስንመጣ እንደዚህ አይነት ነገር ያጋጥመናል። ግን በአሁኑ ደግሞ በጣም በጣም በዝቶ ነበረ። በጣም እንግዲህ sorry፣ በጣም ተቅለጥልጠናል። ላብ እንደ ውሃ ላብ እንደ ውሃ ነው።
Steam ነው ከፍለንበታል እኮ። ይሄን steam ከፍለንበታል።
አዎ፣ አይ ላቤን ጠፍ አድርጌ ነው ገንዘብ ያገኘሁት ማለት ይኸው። በጣም ልብ የሚነካው ነገር አየር መንገድ እንግዲህ እስካሁንም እናያለን፣ ሲመልሱ ምናምን እናያለን። ግን በአሁኑ በጣም serious ሆኗል። ምንድነው ያ ቁጥጥር ደግሞ በተለይ በሰው ቤት ሰራተኝነት የምትመጡ እህቶቼ እባካችሁ እባካችሁ ተጠንቀቁ። ማለት ቤተሰብ ከቤተሰብ ተቸግሮ በተለይ በአብዛኛው የክፍለ ሀገር ልጆች ናቸው። በደንብ አያውቁትም ሁላ፣ ምን መናገር እንዳለባቸው ምን ማለት እንዳለባቸው ሁላ አያውቁትም። እና እንግዲህ በአንዳንድ ደላሎች ምክንያት እንግዲህ አየር መንገድ ድረስ ይደርሳሉ። የሚደርሱበት መንገድ ያደርሷቸዋል። ከአየር መንገድ በኋላ እንግዲህ አንቺ ተወጪው ነው። So እኔ አሁን ያየሁት እንግዲህ በቀደም የኛ እንትን ቲኬት ትንሽ issue ነበረው እና እሱን ቲኬት እስኪስተካከል ድረስ እኛ ቆመን ነበረ። በዛ መሀል አንድ ሰው ላስገባለች እና ነው ላስገባም አላለችም። እዛ ላይ ያለው እንግዲህ እንደዚህ የተደረደሩ አሉ check-in የሚያደርጉ፣ አንዱ ጋር ሄዳ መልሷታል መልሷታል። ልጅቷ የክፍለ ሀገር ልጅ ነች፣ ምንም አታውቅም። ከክፍለ ሀገር በደንብ የገጠር ልጅ ነች እና ምንም ነው የማታውቀው እውነት ለመናገር። እዛኛው መልሷታል። እዛኛው የመለሳትን እንግዲህ እሷ ጋር ደግሞ system ያለ አልመሰላትም። እሷ ጋር መጣች እና አየቻትና እዛ ጋር ነበርሽ አይደል ቅድም ብላለቻት። ማለት የእውነት በቃ በጣም ነው ያዘንኩት። ነግሬሃለሁ አይደል? የዛ ዕለት በጣም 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 ነው ያሳዘነችኝ።
ለመለወጥ ነው የሚሄዱት።
እነሱ ለመለወጥ ነውና አንዴ እስክትሄድ ድረስ ነውና ልክ ስታናግራት ራሱ በቃ ሙስሊም ነች፣ በቃ እንትን አለች፣ በጣም ተርበተበተች። በቃ ምንድነው የሆነው ታሪኩ ብቻ ባጭሩ ምንድነው የሆነው? መጣች ሴት እዛ check-in የምታደርገው ሴት ጋር ደረሰች። እዛ ጋር ያለው ወንድ ልጅ መልሷታል። አንድ ሶስት አራት አለፍ ብሎ ነው እዛ ጫፍ ላይ ለመለሳት እሷ እዚህኛው ጋር መታ ለማለፍ ነው። ይሄ ሁሉ ነገር ሁሉ ምንድነው ለማለፍ ነው።
በቃ አንዴ ልውጣ ነው።
በቃ ጌታ ፈቅዶላት መታ እዚህ ሀገር ለመቀየር ነው። ሌላ ምንም ተአምር የለውም። ግን እንግዲህ አሁን እንደ አናገርኳት ከሆነ እዛ ኤርፖርትም ያለችው ሰራተኛ እውነት አላት፣ ልጅቷ እውነት አላት። በመሀል ላይ እየጠፋ ያለው እንግዲህ በአንዳንድ አጓጉል ደላሎችና ህገወጥ ስራዎች ነው። እንግዲህ ምንድን ነው ያለቻት? No አለቻት። No አትወጪም አለቻት።
እውነቷን ነው።
ለምን ምንድን ነው የጠየቀቻት? የት ነው የምትሄጂው ስትላት እህቴ ጋር አለች። Okay እህትሽ ጋር ነው? አዎ። እሺ እዛ ስትደርሺ የሚቀበልሽኝ ሰው የሴትዮዋን የመኖሪያ እንትን ስጭኝ አለቻት። ID ስጭኝ አለቻት። ID ልካልሻለች፣ ID ዋን ስጭኝ አለቻት። ID ዋ okay፣ ባንክ ማነው ሆቴል reserve ያደረግሽበት አለ ወይ አለቻት። ያው እህቴ ጋር ነው እያለቻት ሆቴል reserve ያው ዝም ብላ እንትን የጠየቀቻት ይመስለኛል። የለኝም አለች። አሁን የምትገኙት
ፍሬ ዳጊ family channel ላይ ነው።
ይህ ቪዲዮ
ከወደዳችሁት
like እያደረጋችሁ የትም እንዳትሄዱ፣ ትወዱታላችሁ።
አብራችሁን ቆዩ። ትወዱታላችሁ።
ዶላር ይዘሻል ስትላት አዎ ዶላር ይዣለሁ አለቻት። እሺ ዶላር ከያሽ አለቻት፣ ዶላር ይዘሽ ከሆነ ዶላር የተመታበትን ወረቀት አምጪ አለቻት። ሰጥቻታለሁ የሚል ከየትኛው ባንክ ነው የተቀበልሽው? የተቀበልሽበትን ባንክ ወረቀት አምጪ አለቻት። ወረቀት አልያዝኩም አለች። ፓስፖርቷን አየች፣ ከጀርባው አልተመታበትም ጀርባው ላይ።
ሌላ ስህተት።
በዚህ የተነሳ ተመልሽ አለቻት። በቃ imagine እንግዲህ ትኬት ተከፍሏል፣
ቪዛ ተከፍሏል።
የቪዛ ተከፍሏል። ይቺ ልጅ ያላትን ነገር ከፍላለች።
ለደላላ ከፍላለች።
እንግዲህ ለደላላ ከፍላለች። ስጠይቃት አዎ ከፍያለሁ አለች። ለደላላ ከፍላለች። ስንት ብር እንደከፈለች መጠየቅ አልቻልኩኝም። በጣም አሳዝናኝ ስለነበረ ማስጨነቅም አልፈለኩኝም። ለደላላ ከፍላለች። ከክፍለ ሀገር ነው የመጣችው። ልትመለስ ምን እንደሚገጥማት አስብ። እንግዲህ ይሄኔ ቤተሰብ ያለውን አሟጦ ነው ገባ፣ ያለውን አሟጦ ነው ቤተሰብ ይሄኔ የሸኛት። አሁን ይቺ ልጅ ምንድን ነው የምትሆነው? ስለዚህ እኔ በቃ በጣም ስላሳዘነችኝ ምንድን ነው ግን ለምንድን ነው እንዳይሄዱ የሚከለከሉት ብዬ ለማናገር ሞከርኩኝ። Check-in ላይ ያለችው ሴት በጣም ትሁት ሴት ነበረች እውነት ለመናገር። እና ሳናግራት ምንድን ነው አለችኝ። ይሄዱና ከዚህ እኛ ብንልካቸው አለች፣ ይሄዱና ደላላ ቤት ነው ሄደው የሚቀመጡት። እንዳይሄዱ እንኳን ስራ ቢሰጧቸው አንድ ነገር ነበር። ደላላ ቤት ነው የሚቀመጡት። ደላላ ቤት ይቀመጡና ገባ እንትን አያገኙም፣ ስራ አያገኙም። ቶሎ ስራ ስለማያገኙ እነዚህ ልጆች ከዛው ከደላላ ቤት ይጠፉና ውጭ ላይ ነው የሚገኙት።
በቃ ሌላ ጥፋት ላይ ጥፋት።
ጥፋት ላይ ጥፋት። ከዛ ውጭ ላይ ሲገኙ ፖሊስ ይዛቸውና ወደ ሀገራቸው ይመልሳቸዋል።
አሳለፉም እንደው ኢትዮጵያ ነች እንኳን ብላ ብታስብም ምንም ትርጉም የለውም።
አንደኛ ትርጉም የለውም። ሁለተኛ እኛ የኢትዮጵያ አየር መንገድ በዚህ በጣም እየተከሰሰ ነው።
ሀገር ለሀገር ያለን የ government relation ያበላሻል።
አዎ በቃ ማለት እንትን ብላችሁ ነው
ስማችን ጠፍቷል።
በቃ ስማችን የኢትዮጵያ አየር መንገድ ስም እየጠፋ ነው እየተባለን እኛ በጣም እየተከሰስንበት ነው። ለምን እንደምታሳልፉት እንደዚህ አይነት ሰው እየተባልን እየተከሰስንበት ነው። ምን ላድርግ?
ያው እሷንም protect እያደረገች ነው። አሰራሩም አይፈቅድላትም። ሀገሯንም protect እያደረገች ነው። በእሷ አይፈረድም።
አዎ። ስለዚህ በዚህ ምክንያት ነው እና እባካችሁ ተጠንቀቁ። አሁን እኔ የምለው ምንድነው፣ መታችሁ ስራ አትስሩ አይደለም፣
ህጋዊ መንገድ ተከተሉ።
ግን በተቻላችሁ መጠን ህጋዊ መንገድ በቃ።
ህጋዊ ኤጀንሲዎች አሉ።
እና Even ወንድዬ ስሜቷን መግለጽ የምትችል ልጅ አይደለችም።
መንግስት የሚያውቃቸው። Communication ላይ አዎ፣ አንደኛ አየር መንገድ ላይ ያለ ደግሞ issue ምንድን ነው? አሁን ሀሳብሽን አቋረጥኩ፣ ይቅርታ።
ችግር የለም።
ሁሉ ነገር አሟልቶ እንኳን የሚሄድ ሰው መግባባት ላይ skill ከሌለው ሁሉ አሟልቶ emotional የሚሆን ሰው አለ አንዳንድ ቶሎ። በሱ እንኳን በቃ ተጨቃጭቆ ምን ብሎ ምናምን መጨረሻ ላይ ሊያልፍ ይችላል፣ ግን plane ኑ delay ሊያደርግ ይችላል በዚህ ሰዓት ራሱ እና የመግባባት ክህሎት ያስፈልጋል።
እውነት ነው። በጣም ጥሩ። በጣም
ያው ኤጀንሲዎችም ስታስተምሯቸው ያው ታስተምራላችሁ of course አውቃለሁ፣ ግን በደንብ መሰራት ያለበት ይሄ መግባባት ላይ ቢያንስ ተወሰነ ነገሮችን መግለጽ መቻል ህጋዊነት እንዳለ ሆኖ ማለት ነው።
የተወሰነ ነገር መገለጽ መቻል አለበት እና ልጆቹ ወይኔ በኢየሱስ ተጥለቀለቀ።
እስኪ እንደዚህ ጠብ እሺ።
ላባችንን ጠብ አድርገን ማለት አሁን እና በተቻለ መጠን እንደው ልጆቹ መግባባት የሚችሉበት ነገር ይፈጠርላቸው።
እሺ።
በቃ አሁን እነዚህ ልጆች አያውቁም፣ በቃ አያውቁም።
ያ support ይፈልጋል።
በቃ support ይፈልጋሉ፣ አያውቁም።
ህጋዊ ባይሆኑም ህጋዊ እንዳልሆኑ ተነግሯቸው ገብቷቸው እንዲመለሱ ይፈለጋል።
አንድ ሁለተኛ ደግሞ እነዚህ ልጆች ይሄ ሁሉ ብር ሲከፍሉ በቃ እናልፋለን ብለው እዚህ ጋር ሌላ ችግር ይደርስብናል፣ አዎ፣ እዚህ ጋር ሌላ ችግር ይደርስብናል ብለው አይደለም የሚወጡትና በልጆቹ መፍረድ አልችልም።
ለፈጣሪ ሰጥተው እኮ የሚገቡበት።
እንደዚህ ነው እንዲህ ነው ብዬ ማለት አልፈልግም። ግን እንደው በመድኃኔዓለም በመድኃኔዓለም እኔ ይሄ ለትንሽ ጊዜ life is too short አይደል እንዴ? በጣም ለዚች ለትንሽ ጊዜ በዚህ ልክ ባንጨካከን ደስ ይለኛል። በቃ ኢትዮጵያውያኖች ባካችሁ በኢትዮጵያውያኖች ላይ አትጨክኑባቸው። እነዚህ ሴት እህቶቻችን ላይ አትጨክኑ። በጣም ነው የሚያሳዝኑት። መድኃኔዓለም እኔ በጣም ነው ያዘንኩት፣ በጣም ነው ያዘንኩት። ግን ምንም ማድረግ የምችለው ነገር አንዳንዴ ምንም ማድረግ የማትችለው ነገር አለ አይደል? በቃ እንደዚህ አይተህ ካንተ በላይ የሆነውን ነገር ለፈጣሪ ሰጥተህ ነው የምታልፈውና እባካችሁ ግን ይሄ ሁሉ ነገር የሚሆነው በህገ ወጥ አሰራር ነውና እናንተም ደግሞ እህቶቻችን እዚህ ያላችሁ ራሱ ስራውን አግኝታችሁ ስራው ቦታ ላይ ያላችሁ ሰዎች እህቶቻችሁን ስታመጡ ተጠንቀቁ።
ህጋዊ መንገድ ይከተሉ።
በቃ።
ህጋዊም ተከትሎ document ተረስቶ ቤት በመምጣት ራሱ plane ሊያመልጣችሁ ይችላል። እሱ እንኳን እየተናገርን እያለ እንኳን ህገ ወጥ የሆነ ነገር ጨምራችሁበት ማለት ነው።
በቃ ህገ ወጥ አትሁኑ። ቢያንስ እኮ ህጋዊ በሆነ ነገር ስትመጣ እኮ እንትን አለህ እኮ፣ በ confidence ትናገራለህ። Why ትላለህ አይደል?
አዎ፣ ያው Emotion ነው ጉዳዩ።
ለምን?
ከዛ በኋላ የ skill ጉዳይ ነው የሚሆነው እንጂ ህጋዊ ነገር ህጋዊ ነው።
ያ ለምን ከለከላለሁኝ እንዴ? ይሄን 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 አሟልቻለሁኝ። So why ለምን ትከለክለኛለህ የማለት መብት አለ። አሁን የምትገኙት
ፍሬ ዳጊ family channel ላይ ነው።
ይህ ቪዲዮ
ከወደዳችሁት
like እያደረጋችሁ የትም እንዳትሄዱ፣ ትወዱታላችሁ።
አብራችሁን ቆዩ። ትወዱታላችሁ። ስለዚህ ምን መፍትሄው ምንድነው? እዚህ ላይ ህጋዊ መንገድን ተከተሉ።
ህጋዊ መንገድን ተከተሉ። የህጋዊ ደላላ ጋር ተገናኙ። በተቻላችሁ መጠን cross check ለማድረግ ሞክሩ።
የሚሰጣችሁ document ምንድን ነው? መቼ ነው የምጠየቀው? ይሄን እንዴት ነው የማስረዳው ብላችሁ ኤጀንሲያችሁን በደንብ ጠይቁ፣ ተረዱ። ኤጀንሲዎቹን ደግሞ ታስተምራላችሁ፣ ግን በደንብ በቃ ክህሎት መግባባት ላይ ነው በጣም ችግር ያለው። ህጋዊ ሆኖ በደንብ ማስረዳት የማይችል ሰው ራሱ እንደሚያጋጥመው ሰው ነው የሚወስነው እና በደንብ ሳይረዳዱ document ኡ ኖሮ ጠፍቶበት ብዙ ነገር ሊያመልጠው ስለሚችል በቃ ይሄ መግባባት ላይ ነገር ላይ ይሰራ።
አሁን ጨለማ ነው በነገራችሁ ላይ፣ ከምሽቱ 4 ሰዓት ነው።
አዎ፣ ይሄን ቪዲዮ እየሰራ ነው ያለ ነው።
ያው 4 ሰዓት
ስለዚህ እንግዲህ ትኬቱን ሲቆርጡ round trip ካደረጉት ደርሶ መልስ ከሆነ ታማኝነትን ይጨምራል። ያው የግድ እዛው አንድ ሄደው የሚሰሩት ከሆነ one way ነው የሚያደርጉት። ግን ደርሶ መልስ የሚያስቆርጥ ከሆነ ደርሶ መልስ ቢሆን ለታማኝነት ከፍ ያደርጋል። ቪዛን ሲያደርጉ ደግሞ ቪዛን ትንሽ የ4 ቀን የ7 ቀን ምናምን ማድረግ risk አለው። ምክንያቱም just in case እንደዚህ ወይ document በመርሳት ወይም የሆነ ነገር ሳያሟሉ ቀርተው ቢመልሷቸው next time ለመሞከርም እንደገና ደግሞ ለቪዛም እንዳይከስሩ risk ን መቀነስ ስለሆነ ከፍ ቢያደርጉ Totally ግን ህጋዊ መንገድን ቢከተሉ፣ ህጋዊ መንገድን ተከትለው ደግሞ የመግባባት አቅማቸውን ኤጀንሲዎች የባካችሁ በደንብ ስሩበት።
ድጋሚ ቪዛ እንዳይከፍሉ ከፍ ቢደረግ አዎ።
ያው እኛ እኮ እናስተምራለን ምናምን ልትሉ ስላላችሁ ግን ይጎላል። በቃ እነሱ ጋር በጣም ብዙ የሚጎል ነገር አለ። እቺ formality ብቻ ሳይሆን በደንብ ቢሰራ፣ ምክንያቱም አየር መንገድ ጋር ሁሉ document አሟልቶ በመግባባት ችግር ምክንያት ተጋጭቶ መብቴን አስከብራለሁ በሚል ተጨቃጭቆ plane ያመለጠ ሰዎች ብዙ ስላላቸው ስለዚህ ህጋዊነት ብቻ ሳይሆን soft skill ላይም ያስፈልጋል ስራ መሰራት ነው የምንለው።
በጣም ብዙ፣ በጣም ብዙ።
ሌላስ በሕክምና ለትምህርት የሚመጡትም ተመሳሳይ ነው። Documentation, documentation.
በቃ አዎ።
Documentation, documentation.
አዎ፣ ተጠንቀቁ please፣ እባካችሁ። አየር መንገድ እየመለሱ ነው፣ እየመለሱ ነው። በአይን አይቻለሁ። አንድ ሰው አይደለም፣ ሁለት፣ ሶስት፣ አራት ሰው ሲመልሱ አይቻለሁ። እኔ አንደኛዋ ልጅ እኔ አጠገብ ስለነበረች እና ከኔ ጋር በደንብ እንደዚህ እንዲና እንደዚህ ቆመን ያየሁት ነገር ስለሆነ ነው እንጂ መደዳውን እየመለሷቸው ነበር። ሁሉም እያዘኑ፣ ግማሹ እያለቀሰ፣ ግማሹ አልቅሶ እየለመነ ነበረ። ግን no እያሉ እየመለሷቸው ነበረ። እና please እናንተም ደላሎች ደግሞ እኔ እባካችሁ በመድኃኔዓለም ይሁንባችሁ፣ እንደው በምታምኑት ነገር ይዣቸዋለሁ። በእውነት አዎ፣ በእውነት በምታምኑት ነገር ይዣቸዋለሁ። እነዚህ ልጆች በሬያቸውን ሸጠው አይደል፣ እናትና አባቶቻቸው በሬያቸውን ሸጠው ልጃችን ሄዳ አልፎላት ታሳልፍልናለች ብለው በሬያቸውን ሸጠው መሬት እያስያዙ ብዙ ነገር እየሆኑ ነው የሚልኩት በጠፋ ገንዘብ ታውቃላችሁ። አዎ፣
ገጠርም ራሱ ባይሆን
ባይሆንም ራሱ ክፍለ ሀገርም ቢሆን ከሰው እየተበደሩ ስንት ነገር እያደረጉ ነው ማለት በጠፋ ገንዘብ። በጣም ኑሮ ተወዷል ኢትዮጵያ ውስጥ በጣም ከሚባለው በላይ። በዚህ ውስጥ እያሉ ደግሞ እንደገና ለደላላ ከፍለው መጥተው ከአየር መንገድ መመለስ ማለት በጣም ከባድ ነው። ይቺ ልጅ አሁን ምንድን ነው የምትሆነው?
ቤተሰቧ ጋርም አትመለስም።
አትመለስም።
At the end of the day በቃ ከስራለች፣ ህይወቴ ምናምን ተበላሸ ትላለች። ሌላ ነገር ነው የምትዳረገው።
ለሌላ ነገር ነው የምትዳረገው። ስለዚህ ህይወቷ በቃ ህይወታቸውን አታጨልሙባቸው። በቃ ምንድነው life is too short በጣም። እና ለዚች ለአጭር ጊዜ እንደዚህ የዚህን ያክል አንጨካከን፣ በተለይ በማያውቁ ልጆች ላይ። እና please, please በመድኃኔዓለም እንዲያው በምታምኑት ነገር ይሁንባችሁ። እንደዚህ አታድርጉ በእግዚአብሔር። እኔ ከምሬ ነው በእውነት በጣም አሳዝነውኛል። በጣም አንጀቴን በልተውኛል። እኔ የዛ ዕለት በጣም ሙሉ በሙሉ በስመ አብ ተጣበቅኩኝ። ሙሉ በሙሉ እነሱን ሳስብ ነበር። ይኸው ይኸውላችሁ እዩት፣ እንደዚህ ሆነው ሊሰሩ ነው የሚመጡት። እንደዚህ ሆነው በእውነት እንደዚህ ሆነው እንዲህ እየተቃጠሉ ሊሰሩ ነው የሚመጡት። በቤት room ገብተን መስራት አላቃተንም። አሁን ግን ይኸው እንዲህ እንዲህ እንደሚሆኑ እንደዚህ እንዲህ ላብ እንደ ውሃ እንደዚህ ተዘፍቀው እንዳለ አሁን ከትናንት ወዲያ በለቀቅነው ቪዲዮ ሁሉም ሰው አያችሁልን ወይ የእኛን ሙቀት ነው ያሉት። የእኛን እሳት ደግሞ እንግዲህ kitchen ውስጥ ሲሰሩ ደግሞ ምን እንደሚሆኑ መገመት ነው። ከእሳት ጋር ደግሞ ምን እንደሚሆን መገመት ነው።
Yeah፣ እንግዲህ ውድ ተመልካቾቻችን የምትመለከቱ ውድ ቤተሰቦቻችን፣ እኔ ማለት ያስተላልፈው መልእክት አየር መንገድ ላይ የሚሰሩ ለኤጀንሲዎችም አየር መንገድ ላይ ያላችሁ yes ትክክለኛውን ስራ ነው የምትሰሩት፣ አሰራር ነው የምትከተሉት። የሚሆነው ይሆናል፣ ማይሆነው አይሆንም፣ እናውቃለን። እሱን አድርጎ አታርጉ ሳይሆን የምንለው አሰራሩን ስትከተሉ እነዚህ ሰዎች የ communication skill gap እንደሚኖራቸው ባይኖራቸውም ሰው ናቸው፣ ሊሳሳቱ ስለሚችሉ፣ document ሊረሱ ስለሚችሉ emotional ሳትሆኑ፣ ያው ስራው ከባድ ነው። አይ ነው በቃ customer service በጣም ከባድ ነገር ነው። በጣም ከባድ ነው። በቃ ስራችሁ እስከሆነ ድረስ በቃ እንደምንም ብላችሁ ተቋቋሙትና ዜጎቻችሁ ቀስ ብላችሁ የሚጎለውን የማያስኬድበትን ነገር አሳምናችሁ ብትሸኟቸው next time foul ከመስራት አይሞክሩም። አንደኛው service ላይ no ሲባሉ በቃ ያ ሰውዬ ስለከለከለኝ ነው የማይሉ፣ ወደ ሌላኛው ጋር የማይሉ፣ በቃ እውነተኛውን ነገር ተቀብለው ሄደው አስተካክለው ይመጣሉ። ከኤጀንሲዎችም ደግሞ ስትልኩ ገንዘብ የሚያስከፍለውን ካስከፈላችሁ በኋላ በደንብ ጥንቃቄ የሚያስፈልጋቸውን ነገሮች በቃ በደንብ እንዲጠነቀቁ ማድረግ። I know እየሰራችሁ እንደሆነ ግን ይጎላል። አሁን በተለይ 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 ይሄ መግባባት skill ላይ በቃ communication ላይ በጣም ክፍተት አለ። በቃ document ይዘው ምናምን ቢመጡ ሁሉንም ሰጥተው ይኸው ብለው ቁጭ ምናምን ይላሉ፣ እናውቃለን። ነገር ግን ይሄ አንዳንዴ cross check ይደረጋል፣ ግልጽ ነው። Cross check ማድረግ ትክክለኛ ስራ ነው። እናንተ ደግሞ የራሳችሁን defend ማድረግ አለባችሁ። እሱን የማድረግ skill ከሌላቸው አሁንም ይጠረጠራሉ። እስኪጣራ ድረስ ጊዜ ይፈጃሉ፣ ይጉላላሉ። እና እሱ ላይም ብትሰሩ የምትሄዱም ዜጎቻችንም ደግሞ በቃ እዚህ ውስጥ ከመጣችሁ አይቀር ህጋዊ መንገድ ነው የምትከተሉ። ህጋዊ መንገድ ብቻ ነው የሚያስኬደው።
በተለይ በተለይ ደግሞ እዚህ ሆናችሁ እህቶቻችሁን ማምጣት የምትፈልጉ ሰዎች፣ ይሄ ነገር more እናንተ ጋር ስለሆነ የሚደርሰው፣ ማምጣት የምትፈልጉ ሰዎች ምረጡ። የትኛው ደላላ ነው፣ የትኛው ኤጀንሲ ነው ትክክለኛው ብላችሁ ለመምረጥ ሞክሩ please እህቶቼ። እና በቃ አትሸወዱ፣ ባጭሩ አትሸወዱ። እህቶቻችሁም አይሳቀቁ። ምንም ሰው ሳይኖራችሁ የሚመጡም ሰዎች ደግሞ እንደዚሁ ንገሯቸው please በቃ። እና ይሄን ቪዲዮ ደግሞ ሁሉም ጋር እንዲደርስ እባካችሁ share አድርጉትና እኔ ያየሁትን ካየሁት ከታዘብኩት በጣም ነገር ተነስቼ ነው ተነስተን ነው እንግዲህ ካየነውና ካሳዘነን ነገር ተነስተን ነው ይሄን ለማለት የመጣ ነው።
ማንም ሰው አየር መንገድ አሁን ዛሬ ሄዶ ቢሄድ witness የሚያደርገው ነገር ነው። በቃ ሄደው የሚያዩት የሚታይ ነገር ነው። አሁን ዛሬ የተናገርነው እኛም ያየነው ነው እና አዲስ ነገር አይደለም።
በጣም
በቃ የምናውቀው ነገር ነው ምናምን ልትሉ ትችላላችሁ። ግን የሚታወቅ ነገር ግን ስራው ገና የሚቀር መሰራት ያለበት መጠንቀቅ ያለበት ስራዎች ናቸው እነዚህ አብዛኞቹ ነገሮች።
በጣም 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 እኔ በጣም ብዙ ሰው እኔ እንዳሁኑ ጉዞዬ በጣም ብዙ ሰው ሲያለቅስ ያየሁበት ጉዞ ቢኖር የአሁኑ ጉዟችን ነው። እና ያለን እኮ ሲመልሱ ግን አንድ ወይ ሁለት ሰው ምናምን ሲመለስ
በዛ ሲል ትንሽ ይከብዳል።
በቃ በጣም ብዙ ሰው ነው የተመለሰው። እኔ የቅዳሜ ዕለት flight ደግሞ ይለያል። በጣም ብዙ ሰው ተመልሷል። በጣም ብዙ እህቶቻችን ተመልሰዋል። ምንም የማያውቁ ምስኪኖች ማለት ነው። ስለዚህ እነሱ አሁን ያዩት ፓስፖርት መያዛቸውን በእጃቸው ቪዛ በወረቀት እንደዚህ መያዛቸውን ነው ያዩት። ከዛ ውጭ ያለውን hassle አላዩት። ስለዚህ በጣም ብዙ ነገር ያስፈልገዋል። እባካችሁ ተጠንቀቁልን ለማለት ነው። ሌላ
ከዛ ውጪ ያው የሼፍ ጉዳይ ነው። ከዛ ውጪ ሼፎችን ስትመጡ ስታስቡ መጀመሪያ እኔ ጋር ማህተም መደረጉን አረጋግጡ። ሆቴሎች የሚያረጋግጡ ብቻ አይበቃችሁም እያልኩ ነው ያለሁት።
አየር መንገዶች አዎ። እና አሁን በአሁኑ ሰዓት በነገር ላይ በቃ ለእንትኖች ብቻ ለእነሱ ብቻም ሳይሆን ለማንኛውም ሰው፣ ሌላው ደግሞ የሆቴል reservation የሌለውን ሰው ማንኛውንም ሰው አይቀበሉም።
ያው በቱሪስት የሚመጡትም
በቱሪስት የሚመጣ አሁን በፊት የሆቴል reservation አያዩም ነበረ። አንዴም ሁለት ሶስቴ ስንመጣ አይተዋል?
አላዩም።
አላዩም። አሁን ግን ይዘናል ግን አላዩም።
ይዘን ነበር ግን አላዩም።
አሁን ግን ሆቴል reservation ይዛሉ። ሌላው ደግሞ አዲስ ፓስፖርት ምንም history የሌለው ሲሆን በጣም ነው የሚያካብዱት።
Cross check ያደርጋሉ በደንብ አድርገው።
በጣም። እና በተቻላችሁ መጠን ፓስፖርት የበፊት ፓስፖርት ካላችሁ፣ አሁን አንዳንድ ሰው ምን ይሸወዳል መሰለህ?
በፊት ብዙ ኖሮት
የበፊት ላይ ብዙ የተመታበት ይኖረውና ያንን አብሮ አያይዘውም ፓስፖርቱ።
አዲሱን ብቻ ይዞ ይመጣል።
አዲሱን ብቻ የታደሰውን ፓስፖርት ብቻ ይዞ ይወጣል። ከዛ እሱን እንደ አዲስ ሰው ነው treat የሚያደርጉት።
ያ በ end of the day ህጋዊ ይሆናል። ቆይቶ ቆይቶ ይፈቀድለታል። ግን challenge ኡን entertain ያደርጋል።
አዎ፣ ግን ያለው ፓስፖርቱ እንትን ያለው ከሆነ ምንድነው History ያለው ከሆነ እንትን አይ ብዙ አያካብዱም።
History ያለው ከሆነ
ያ ያለው ግን አያካብዱም።
ይቀላል መንገዱ።
ስለዚህ ያኛውንም ይዛችሁ ይሄም ደግሞ እንደ አንድ tip ነው እና ያኛውን ፓስፖርት ቤት ውጭ ከምታደርጉት አብራችሁ አያይዛችሁ
Stapler መሸጥ ጀምረናል። ደውሉልን።
እንትን ብትሉ ብታውቁበት ጥሩ ነው። አዲስ ፓስፖርት ሲሆን በጣም ነው የሚያካብዱት።
ያው ትክክል ነው። ይሄን ያህል ካለን ከመቅለጤ በፊት ውድ ቤተሰቦቻችን ጠፍተናል።
አይ ቀልጠናል፣ ወንድዬ ቀልጠናል፣ የለንም እኮ እዩት፣ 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 ይኸው እንደዚህ ሆነው ነው በመድኃኔዓለም እዩት፣ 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 እንደዚህ ሆነው ነው ገንዘብ የሚያመጡት።
ከመጥፋታችን በፊት ከመጥፋታችን በፊት
እንደዚህ ሆነው ነው ብር የሚሰሩት። እሺ እስቲ እስቲ ቆይ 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 ተመጥቷል። ይኸው
በስመ አብ በስመ አብ በስመ አብ።
አያችሁ፣ እንደዚህ ሆነው የሚያመጡት ገንዘብ እባካችሁ እንደው በመድኃኔዓለም ይሁንባችሁ፣ በምታምኑት ነገር በመቤቱ።
እና ሌሎች ደግሞ ከመጣችሁ በኋላ ውድ ቤተሰቦቻችን የኛ ዜጎች የሆናችሁ ባትሆኑም ብትሆኑም ገንዘባችሁን ጠንክራችሁ ከሰራችሁ በኋላ save ማድረግ ልመዱ እባካችሁ። ምክንያቱም ይሄ እንደዚህ ተሰርቶ የሚመጣ ብር፣ እንደዚህ challenge ታይቶ የሚመጣ ብር በቀላሉ እንዳይባክንላችሁ።
በጣም እውነት ነው።
ምክንያቱም ብዙ ብዙ ደግሞ ታሪክ ሌላ ጊዜ የምናወራቸው ታሪኮች አሉ።
በጣም ብዙ ታሪኮች ብዙ ያጋጠሙን።
እንደዚህ ሆኖ የተሰራ ብር መጠንቀቅ አለባችሁ። በቃ እዚህን ደግሞ ሰው አትመኑ ማለታችን አይደለም። ሰው ማመን ጥሩ ነው፣ ነገር ግን ጥንቃቄ ይፈልጋል። ሰውን ለማመን የሆነ ሂደት ይፈልጋል። ዝም ብሎ ዘው ተብሎ አይታመንም። Check አድርጉ፣ cross check አድርጉ። ከዛ የራሳችሁ አጋሪ ነው የምትሉት ሰው እመኑ። ከዛ በኋላ እምነትና risk ነው አብሮ ይሄዳል። ግን ዝም ብላችሁ ሽውድ ሽውድ አትበሉ።
አትሹ።
ጥንቃቄ ይፈልጋል ለማለት ነው። ሰው አትመኑ ደግሞ እያልን አይደለም።
አዎ። አሁን የምትገኙት
ፍሬ ዳጊ family channel ላይ ነው።
ይህ ቪዲዮ
ከወደዳችሁት
like እያደረጋችሁ የትም እንዳትሄዱ፣ ትወዱታላችሁ።
አብራችሁን ቆዩ። ትወዱታላችሁ። በነገራችሁ ላይ ያው እየቀለጥኩ እየቀነስኩ ነው ያለው። እንደዚህ ከመጥፋቴ በፊት
ኧረ እንኳን እንደሱ ብለህ ማርዬ፣ እስቲ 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 እስቲ።
እንግዲህ ውድ የፍሬ ዳጊ family ቤተሰቦች እንግዲህ የዛሬን ፕሮግራም በዚህ እናጠናቀቃለን። እንግዲህ ይጠቅማችኋል ብለን ያሰብነውን በሙሉ ይዘን መጥተናል። ከወደዳችሁት እንግዲህ like፣ share፣ comment፣ subscribe ማድረጋችሁን ቀጣይ ቪዲዮ ይዘን እስከምንገናኝ ድረስ
እንዳትረሱ። በተሻለ ቪዲዮ እስከምንመጣ ድረስ
እዚህ ላይ እንሰናበታችኋለን። Bye bye።
ቻው ቻው ቻው።